ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለእናታችን ለቅድስት ድንግል ማርያም አሜን። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የሥላሴ የክብራቸው መገለጫ ምድር፣ ኢትዮጵያ ርስተ ድንግል ማርያም አሜን። የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ከረማችሁ? እኔ የኢትዮጵያ የዓለም ብርሃን ቤተሰብ እህታችሁ ወለተ ጊዮርጊስ ከሀገር ውጭ። እናም እህት ወንድሞቼ፣ ሰሞኑን በሚወራው ወሬ ልቤ እኔም በጣም አዝኖብኛል። እናንተም ልባችሁ እንደኔ ያዘነ ስለመሰለኝ እህት ወንድሞቼ እንድንጽናና አብረን እንድናወራ ብዬ ነው። እኔ እንኳን ኃጢአተኛና ደካማ ነኝ። በእናንተ ፊት ማውራት አይገባኝም። ግን ድክመቴን እያለፋችሁ ከሰማችሁት ደስ ይለኛል። እና እህት ወንድሞቼ፣ በቅድሚያ እግዚአብሔር ይመስገን የኢትዮጵያ ዓለም ብርሃን ቤተሰብ ለመረጠን፣ ላከበረን፣ ሊያሰበሰበን አምላክ እግዚአብሔር ክብር ምስጋና ይገባዋል። ከሁሉ በላይ ለሆነው እግዚአብሔር ክብር ምስጋና ለሱ ይገባዋል። እንደገና የአባታችን የንጉሳችንን የንጉስ ቴዎድሮስን ድምፅ እንድንሰማ የፈቀደልን፣ እንድንማር በሳቸው ጸሎት እንድንባረክ የመረጠን፣ የሰበሰበን፣ ያጸናን እስካሁኗ ደቂቃ ድረስ እግዚአብሔር ክብር ምስጋና ለሱ ይገባዋል። እና እህት ወንድሞቼ፣ ሁሉም ነገር ከተደረገልን በታች ነው። እኔ እንደሚታየኝ፣ እኔ እንደማስበው ከተደረገልን በታች ነው። የተደረገልን ብዙ ነገር ነው። ያ እና አሁን የሚወራው ነገር በጣም ትንሽ ነገር ነው። በጣም ትንሽ ነገር ማለት ነው። አባታችን ብዙ ነገር አስተምረውናል። እግዚአብሔር እንድናውቅ አድርገውናል። መንገዳችን እንዲስተካከል፣ ህይወታችን እንዲስተካከል፣ እግዚአብሔርን እንድናቅ፣ አምላካችን እንድናቅ፣ መንገዳችን ከእግዚአብሔር ጋር አንድ እንዲሆን፣ የብርሃን መንገድ እንድንሄድ፣ በብርሃን መንገድ እንድንመላለስ፣ ሁልጊዜ በትምህርታቸው በጣም በሚጣፍጥ በቃ ድምጻቸው በቃ ስር ውስጥ ገብቶ ሁልጊዜ ማለት የሆነ ከማር እንደ ወተት የሚጣፍጥ፣ ሁልጊዜ የሚገርመኝ፣ እኔም በጣም ከሚገርመኝ ነገር ሁልጊዜ በትምህርታቸው እኔ ያለው የኔ ህይወት አለበት፣ በቃ የኔ ህይወት አለበት። አንዳንድ ጊዜ በጣም ነው የሚገርመው። ለእኔ ብላችሁ እንደኔ ከሰማችሁት እኔ ይገርመኛል። እና እግዚአብሔር ይመስገን። በቃ እግዚአብሔር እኔ በእውነቴን ነው ይህንን ድምፅ ያሰማኝ አምላክ ራሱ እኔ ማን ነኝ ብዬ እንድል አድርጎኛል። እና በጣም እግዚአብሔር ይመስገን። እና ለእህት ወንድሞቼ ስላችሁ ኢትዮጵያ ትንሣኤ አላት ሲባል እኔ በእውነቴን ነው የምላችሁ ድሮ ልጅ ሆነን ነው የምንሰማውና አያቶቻችንም ሲያወሩ በፉካሬ ኢየሱስም እንደሰማ ነው። እንደገና ደግሞ ራሳቸው ቤተክርስቲያን ጉባኤ ላይ ኢትዮጵያ ትንሣኤሽን ያሳየን የሚለው የጉባኤ መዝጊያ አድርገው ስንዘምር ነበርና አሁን ደግሞ ኢትዮጵያ ትንሣኤ ኢትዮጵያ ምናምን ሲል ኢትዮጵያ ማነች ሁሉ ይላሉና እግዚአብሔር ልቦና ይስጣቸውና በጣም ነው የሚያስቁኝ እኮ፣ ያስቃሉ። በደንብ ካዳመጣችሁ በጣም ነው የሚያስቁትና ስማምኑበትን ነበር እንደ እያደረጉ ያሉት እነሱ የጥያቄ ብጠይቃቸው በጣም ደስ ይለኛል። ሁለተኛ እኔ ማለት የማልፈልገው ነገር ነው። ለእነሱ መልስ መስጠት አቅሙም እውቀቱም የለኝም።
እውነት ለመናገር በጣም እኔ ኃጢአተኛ ደካማ ነኝ። ምንም መናገር የሌለብኝ ሰው ነኝ። ግን እግዚአብሔር ማለት ነው በቃ ልቤ እንዲቀና ነው ያደረገኝ። በቃ ልቤ በቃ እንዲቀና በቃ ልቤ በጣም ነው ያዘነው እውነት ለመናገር ማለት ነው። ካገኘሁትን ነገር ሳስበው በእነሱ ላይ ልቤ በጣም በቃ ምን ብዬ እንደምነግራችሁ አላውቅም። በጣም ነው ልቤ ያዘነብኝ። ከዛም ተነስቼ ነው አሁን ለእናንተ ላወራ ልነጋገር ከእናንተ ጋር ያሰብኩት። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል ኤፌሶን። እና እነሱ ፍሬ የሌላቸው ጨለማዎች ናቸው። ከእነሱ ጋርም አትተባበሩ፣ ይልቁንም ግለጡት እንጂ ነው የሚለው። ስለዚህ እነሱ ስራቸው ጨለማ ነው፣ በቃ ጨለማ ነው። እኛ ደግሞ እግዚአብሔር ይመስገን ከጨለማ ወደ ብርሃን ገብተናል። ኢትዮጵያ ዓለም ብርሃን ገብተናል። እግዚአብሔር የተመሰገነ ይሁን። ስራቸው ያ ነው፣ ስራቸው ያ ነው። ግለጡት ስላለው ደግሞ እነሱ ቤተ ክርስቲያን ውስጥ ማለት ነው በግልጽ ነው ያለነው እኛ በፊት ለፊት ምናምን ብለው ለሚሉት ነገር እነሱ ምን በፊት ለፊት ሆነው ምን ሰሩ? የኔ ቢጤ እየተሰናዘሩ አንድ መቅደስ የሚገቡት ቅዳሴ ክርስትና በሉት። አሁን አሁን ወደ ክፍለ ሀገር አካባቢ ፍታት ምን በጣም እኮ ነው። አንድ ድሃ ሞቶ አይፈታም፣ በቃ አይፈታም። በቃ ቁርባን ምናምን ማስቆረብ አትችሉም። የሚጠይቁት ብር በጣም እኮ ነው። በጣም እኔ ራሴ ስሰማ በቃ በጣም ነው የገረመኝና እነሱ እኮ ናቸው ብር ከተባለ የአባባን ወደ ማማ የሚባል ነገር አለና ተረት ነው፣ ተረት ናቸው እነሱ ራሳቸውና በጣም ነው የሚገርሙት። በጣም ነው የገረሙኝ። እና በጣም እንደገና ደግሞ ክርስቲያኑን ራሱ እኮ በቃ እግዚአብሔር ቀደማቸው። በቃ እግዚአብሔር ሲቀድም ምን ይደረግ? በቃ ቀደማቸው። ደግሞ መነጋገር የማያምኑ መጠየቅ የማይፈልጉ እግዚአብሔር ራሱ በጸሎት የሚጠይቅ ከዚሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት የለም። ይሄ ሁሉ አባት እኛ እኮ መሀይሞች ምንም የማናውቀው ዱርዬዎቹ ኃጢአት በኃጢአት የተጨማለቅ ነው። ይሄንን ነገር ጠይቀን ተመለሰልን አለን እንዴ? እነሱ እንዴት ጠይቆ አልተመለሰላቸውም? ለነገሩ እንዴት ያጎነብሳሉ? እነሱ ሰማይ ሰማይ እያዩ የሰውን ጉድፍ ነው የሚመርጡት። ስለዚህ ይሄ ድክመታቸው ነው እና ይሄ ድክመታቸው መገለጥ አለበት። ቤተክርስቲያን የሰበሰቡት ምዕመንን ራሱ ሐውልት በየቤተክርስቲያን ስራ ቤተክርስቲያን እንኳን የሬሳ የተቀበረበት ቤት የሚያሰሩትን እንኳን ከፍተው ህዝቡን አስተምረው ክፈቱ እና የኔ ቢጤ ይደርበት ይዋልበት ብለው ትንሿን ነገር ማለት ነው ትንሽ ሰብአዊ ነገር የሌላቸው ርህራሄ የሚባል ፍቅር የሌላቸው ሰዎች ናቸው። ያለ ፍቅር ደግሞ እግዚአብሔር ማየት አንችልም። በቃ እግዚአብሔር ለዚህ ነው ከነሱ ጋር የሌለው፣ የነሱ ጸሎት ላይ የሌለው፣ እነሱ ህብረት ላይ የሌለው ነው። እኔ አንዳንዴ በጣም ነው የሚገርመኝ የድሮ አባቶቻችን በገድልም በታምርም ሲነበብ እንደምንሰማው ቢኖሩ ምን ይታዘቡን ይሆን እላለሁ። ምን ይታዘቡን ይሆን? እንዴት እግዚአብሔርን ቤተ መቅደስ አናግረውት እንደሚወጡ፣ እንዴት ስለታቸው ሰምሮላቸው ለእኛ ተጽፎ ዛሬ ገድላቸው ተአምራቸው ላይ ስንሰማ ምን ያክል የሚያስደስት፣ ምን ያክል በዛ ዘመን በተፈጠርኩ የሚያሰኝ ነገሮች ነገር እነሱ እንዴት እንደረሱት አላቅም። እግዚአብሔር ማስተዋያ ልቦና ይስጣቸው ነው የምለው። ግን ወንድም እህቶች፣ የኢትዮጵያ ዓለም ብርሃን ሁልጊዜም ጠላት ማውራቱን እንትን አያቆምምና እኛ ምስጋናችንን እናብዛ። እውነቴን ነው የምለው። እኔ አሁን እንደውም እነሱን ስሙት ሲሉ ሰዎች ነው የምሰማው እንጂ መስማት ትቻለሁ። ለምን ቤተክርስቲያንም ሆነ በጣም የሚገርመው ነገር አሁን እንደዚህ ቤተክርስቲያን ድሮም ራሱ በጣም እንደውም እዚህ ሀገር ከመጣሁ በኋላ ነው ቤተክርስቲያን መቅደስ ገብቼ ማስቀደስ እንደዚህ ምናምን ረዥም ጊዜ ሆኖኛል። ውጪ ነው ጸሎት አድርጌ የምመለሰው። የማየው ነገር በጣም አያስደስተኝም። አንዳንድ ጊዜ ዘረኝነቱ ከውጭው ቤተክርስቲያን ውስጥ ብሶ በቃ ፊታቸውን አዙሮ ነው መስቀል ቅዳሴ ገብተው ፊታቸውን አዙሮ መስቀል ሲቀባበሉ ሁሉ ታያቸዋላችሁ። ፊታቸውን እንዳያዙረው የፊት ለፊታቸውን ካህን ላለማየት መስቀላቸው የሚቀባበሉ ካህናቶች ተጣልተው ቅዳሴ ውስጥ ገብተው እና ይሄን ሁሉ እኔ መግለጥ አይገባኝም፣ ግን እኔ ደካማ ነኝ፣ በጣም እኔ ኃጢአተኛ ብሽቅጥ ያልኩ ኃጢአተኛ ነኝ። ግን አንዳንድ ጊዜ በቃ አባታችንን ስለከሰሱ፣ ብሩክ ወንድማችንን ስለከሰሱ ከልብ ተቆጭቼ ነው፣ ከልብ ማዝኜ ነው። ለምን እፎይ ብያለው። ብዙ ነገር በቃ አምላክ እንዳለኝ ስንበረከክ እግዚአብሔር እየመለሰልኝ መልስ ከደዌ ድኛለሁ። እኔ እውነቴን ነው የምላቸው በኢትዮጵያ ዓለም ብርሃን የጽዋ ማህበር በጣም የሚገርማችሁ ምስክርነት ራሱ ያልሰጠውበት በዚህ ፕሮግራም ላይ ልጄ በጣም ስሰማው ማለት ነው እኔ አፍራለሁ አለችኝ። አፍራለሁ እውነት እኔ በሰው እንደዚ አይነት ደዌ ይደርስበታል ብዬ የማላስበው በውስጥ ለብሩክ ከዚህ በፊት ልኬለት ነበርና ከአእምሮ በላይ የሆነ ነገር እመቤታችን አድናኛለች። የአባታችን ጸሎት በማህበሩ ስለተሰበሰብን ሁልጊዜም በጸሎታቸው ስለሚያስቡን በአባታችን በንጉሥ ቴዎድሮስ ጸሎት ድኛለሁ። እኛን ሁልጊዜ በጸሎታችን እንደሚያስቡን ባለሙሉ ተስፋ ነኝ። በቃ ሁልጊዜ በጸሎት ያስቡኛል። እንደገና የተሰጠን ቃል ኪዳን በጣም ይገርማቸዋል። እንደ መንጃ ፍቃድ ነው በየመኪናችን፣ በየስራችን፣ በየቤታችን ይዘነው የምንዞረው። በቃ እኛ በጣም ደስ ብሎን ነው ይዘነው የምንዞረው። እነሱ ይብላኝላቸው ለእነሱ እና እኛ በጣም ደስተኞች ነን። ኢትዮጵያ ዓለም ብርሃን ቤተሰቦች ምንም በሚያወሩት ባትደናገሩ፣ ምንም ነገር ባትሉ፣ ባትጠይቁ ራሱ ባታዩቸው ደስ ይለኛል። እነሱ የ YouTuber ን ብር YouTuber ኦች ደግሞ እነሱ ነው የሚያቀርቡት ተቃራኒ። ኢትዮጵያ ዓለም ብርሃን ሲባል ሁሉም ሰው በምቀኝነት ስለሚነሳ ስለሚያየው ብር ለማግኘት ነው ያንኛውም YouTuber ይሄኛውም YouTuber እንትን የሚሉት እና እነሱ ንግድ ነው የያዙት። ይሄንን ነገር ለነጋዴ እነሱ ንግድ ብር ነው ብር ነው። ይሁዳ በ30 ብር አምላኩን እንደሸጠው እነሱም ኢትዮጵያ ዓለም ብርሃን አባቶቻችንን እስካሁን ድረስ ለብር እየሸጡ እየገፉ ያሉ ሰዎች ናቸው። እና ይገለጥ ከተባለ የእነሱ ስራ ይሄ ነው። አባቶች በግልጽ አልወጡም አባታችንን ብለው ያሉት ያሳዝናል። እኛ እኮ በእሳቸው ጸሎት ድነናል። እኛ እኮ በአባታችን በድምጻቸው ብቻ መንፈስ ቅዱስ ጎብኝቶናል። ልጆቻችንን ጎብኝቶልናል። ኑሯችንን ጎብኝቶናል። ተረጋግተናል። አንቅበዘበዝም። አምላክ እንዳለን አምነን ተረድተን ተምረን ማለት ነው። ረጋ ብለን አምላካችን ያውቃል ብለን ቁጭ ካልን ቆየን። ስለዚህ እነሱ የወጡት በፊት ለፊት ያሉት ድሃን የሚሰናዘሩት ሰውን ከወዲያ ወዲህ እንትን የሚሉት ምን ጠቀማቸው? ምንም የጠቀሙን ነገር የለም። እና ለሁሉም ደግሞ ጊዜ አለው። ለሁሉም ጊዜ አለው። እግዚአብሔር በጊዜና በሰዓቱ አባታችንን እንደሚያመጣልን ባለሙሉ ተስፋ ነኝ። ጊዜው እንደውም በ29 ማታ ራሱ ህልም አይቼ ነበርና እህት ወንድሞቼ፣ ህልሙ እንደዚሁ ባልነግራችሁ ግን ሳስተረጉሞ ስተረጉሞ ፍሬ ማፍራት አቅቶናል እኛ ይመስለኛል። ቀያየሁት ህልም ፍቺው እንደዛ ነው። ፍሬ ማፍራት አቅቶናል። እግዚአብሔር አምላክ ፍሬ እንድናፈራ ይርዳን ነው የምለው። እና እነሱን እየሰማን እንዳንደናገር፣ እነሱንም በጥያቄ አንጨቅጭቃቸው። እግዚአብሔርን እንጠይቅ፣ በጸሎት ጠይቁ ተብለናል። ተጠይቆ ደግሞ ተመልሶልናል። ወንድማችን ብሩክንም ላነሱት ነገር ወንድማችን ብሩክ አጽናኛችን ነው። በቃ ምንም እኮ ብሩክ ማለት እኔ እንጃ አንድም ቀን ስለ ብር አውርቶልን አያውቅም። ምንም ነገር ብሎን አያውቅም። ሁልጊዜ እኛ እንድንጸና እኛ እንድንበረታ የሚያደርገን ወንድማችን ነው። ያ ደግሞ መልካም በሰራ ቁጥር ጠላት እንደሚነሳ ነው። በጸሎታችሁ ሁላችሁም ብሩክዬን ወንድማችንን አስቡት። እግዚአብሔር ደግሞ እሱ ብሩክ እኔም ራሴ በህልሜ አይቻለሁ ከዚህም በፊት ብሩክ ትልቅ ጸጋ ያለው ልጅ ነው። እግዚአብሔር ደግሞ እሱ ጠባቂ ያለው እግዚአብሔር ይመስገን። እነሱ ይብላኝ የላቸው። እንደውም እኔ ለወንድም ለእህቶች የምላችሁ ስለዚህ ወንድሞች ሆይ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊቱ ይልቅ አሁን ትጉ ይላል ሁለተኛ ጴጥሮስ። እኔ የምለው ይሄንን ነው። ስለዚህ ወንድሞቼ እህቶቼ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከበፊቱ ይልቅ አሁን ትጉ። ስለዚህ ሁለተኛ ጴጥሮስ እንደዚህ አሁን መጠራታችንን መመረጣችንን እናጠንክር፣ ፍሬ እናፍራ።
እነሱ በቃ እንተዋቸው። በጸሎታችን ከቻልን ከጎበዝን እናስባቸው። እግዚአብሔር የፈጠራቸው አምላክ ያስባቸው። ግን እኛ በቃ የራሳችንን ራሳችንን በጸሎት እንበርታ፣ ከመቼውም በበለጠ በጸሎት እንበርታ። በሀገራችንም በቤተ ክርስቲያናችንም ላይ የሆነ ያለው ነገር በጣም ያሳዝናል። እነሱ ጭራሽ መተማማት ወደታች ወርዶ ምናምን ነው። እኛ ደግሞ ከዛ ዘለን አልፈናቸዋል፣ ሄደናል፣ እግዚአብሔርን አይተናል፣ ተባርከናል፣ ድነናል። እግዚአብሔር ይመስገን። በዛ በጣም በሚጣፍጥ በጣም እኔ እንደው እውነት ኢትዮጵያ ዓለም ብርሃን ማለት ነው ሂዱ አልፈልጋችሁም፣ በቃ የኢትዮጵያ ዓለም ብርሃን ተበተኑ ቢል እንኳን ከአሁን በኋላ ቤተ ክርስቲያን ገብቼ ከእነሱ ጋር ቅዳሴ ምናምን የምከታተል አይመስለኝም። አላቅም። በአሁኑ ሰዓት የሚሰማኝ ስሜት ይሄ ነው። ለምን ክስ ማንን ይጠቅማል? ክስ እኮ የጠላት ነው። ክስ የድክመት ምልክት እኮ ነው። እና የአባታችን የአለቃ አያሌውን ራሱ ውግዘት ሰውዬ የለቀቀው ሰውዬ ስሙን ራሱ መጥራት አልፈልግም፣ ግን ትንሹ ትንሹ አሁን ለምን እንደዚህ ክስ አመጣ? እስከዛ ኢትዮጵያ ዓለም ብርሃን በፊት እንደሚያውቀው ከራሱ አንደበት ተረድተናል። ኢትዮጵያ ዓለም ቤተሰቦች ግን አሁን ለምን መናገር ፈለገ? ብሩኬ በነፃ በየዋህነት በቅንነት ለእኛ ይጠቅማል ብሎ እኛን ያበረታል እኛን ያጠነክራል ብሎ ስለለቀቀው በብሩኬን በምቀኝነት ተነሳበት። አስራት ይላሉ፣ ብር ይላሉ። ምን መቼ ሰጠናቸው? መቼ አደረግንላቸው? እኛ እኮ ኢትዮጵያ ዓለም ብርሃን አባቶቻችን ወንድሞቻችን ስም ነው የተረፋቸው እንጂ ምንም ያደረግንላቸው ነገር የለም። ደግሞ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ለመስጠት ግዴታ የእግዚአብሔር ቃል አለብን። ሁለተኛ እንደገና ደግሞ ያልሰራ አይብላ ይላል። እነኚህ አባት ወንድሞቻችን ይሄን ሁሉ ነገር ወደኛ ጆሮ እንዲመጣ ቀን ከሌሊት ደክመው፣ አንዳንድ ጊዜ እውነቴን ለመናገር ድምጻቸውን የአባታችንን ድምጽ ስሰማ የሚያሳዝን ነገር አለ። በጣም የደከመ ድምጽ እና የሆነ በቃ የሚያሳዝን በጣም የሚያሳዝን ድምጽ አለ። አንዳንድ ጊዜ በፍቅር አይን ስታዩ ወይ በስስት አይን ስታዩ የሚሰማችሁ ስሜት አለ እና እንደውም እኛ መቼ ሆንላቸው፣ ዳዊት እንዳለው መቼ ሆንኩለትና እንዳለው እኛ መቼ ሆንላቸው? ለእኛ ከኛ እኮ የተረፋቸው እነሱ መከራ፣ በእኛ ደዌ፣ በእኛ አለማመን ሁልጊዜ ወደ እግዚአብሔር በመጸለይ በመድከም ያሉ አባቶች ናቸው። እግዚአብሔር እነሱን ስለሰጠን መድኃኔዓለም ክብር ምስጋና ለሱ ይገባዋል። እና እህት ወንድሞቼ በጣም ጽኑ ጽኑ፣ በጣም እንጽና፣ ጽኑ፣ በጸሎት እንተሳሰብ። ይሄ ወሬው ምኑ ምኑ ምኑም ነገር የሚያልፍ ነገር ነው፣ እንደ ጢስ ያልፋል። የማያልፈው እግዚአብሔር ከኛ ጋር ነው። እናታችን ድንግል ማርያም ከኛ ጋር ነች። ብሩኬ በጣም አመሰግናለሁ። እኔ ብዙ መናገር አልችልም። ይጠቅማል ብለህ ካልከው ልቀቀው፣ አይጠቅምም ግን ወንድሜ ብሩክ አንተ እግዚአብሔር አምላክ ለእኛ ተስፋ እንድትሆነን መካሪ እንድትሆነን ያደረገክ ነክ እና እግዚአብሔር ይስጥልን ባደረግከን፣ በመከርከን፣ ባረጋጋከን፣ በተቀበዝበዝንበት ወቅት ራሱ አይዟችሁ ያልከን፣ በተለይ እኔን ማለት ነው አይዞሽ እያልክ ያጽናናከኝ ወንድሜ እንዲህ በክፉ ስትነሳ ሳስበው በጣም ነው ያዘንኩት። አባታችንም ምን ባደረጉ? እኛ እኮ ቀድሞ ራሱ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ እንደተባለው የጌታን ብርሃን ገልጸው ኤፌሶን እንዳለው የጌታን ብርሃን ገልጸው በብርሃን እንድንመላለስ ባረጉ እንደዛ አይነት ነገር ስለገጠማቸው እንደዛ ሀሜት መከራው ለእነሱ ከእግዚአብሔር ያገኙታል በረከት ነው። ግን እግዚአብሔር ይመስገን። ግን የኢትዮጵያ ዓለም ብርሃን ቤተሰቦች በእውነት ጽኑ፣ እውነትን ፈልጉ። አባቶቻችን ወንድሞቻችንን በሆኑ ባልሆኑ አታስጨንቋቸው። ስላዳመጣችሁኝ እግዚአብሔር ይመስገን። ወለተ ጊዮርጊስ ነኝ። እኔንም በጸሎት አስቡኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴዎች የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ።
የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። እንደ ምሕረቱ እንደ ቸርነቱ እስከዚህ ሰዓት ያደረሰን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። በምልጃዋ በረድኤቷ በጥበቃዋ ያልተለየች እናታችን እመቤታችን ቅድስት ድንግል ማርያምም ስሟ የከበረና የተመሰገነ ይሁን። የኢትዮጵያ ዓለም ብርሃን ቤተሰቦች፣ አሁን የምነግራችሁ ነገር ትንሽ ዘግየት ያለ ነው። ህልሙን ያየሁት ከገና በዓል ወይም ከክርስቶስ ልደት በዓል አንድ 15 ቀን ወይ 16 ቀን ቀደም ብሎ ነውና ይህንን ያልኩበት ምክንያት በኋላ በምጠራቸው ስሞች እንድትረዱኝ ነው። ምክንያቱም እነሱን ከነሱ በፊት ነው ለማለት ነው። ወደ ህልሙ ልግባ። አመሻሹ ላይ ይመስለኛል። ከዚያም ለምንድን ነው ለቤተሰቦቼ መጠለያ ለክፉ ጊዜ መደበቂያ የሚሆን ነገር የማልሰራው? ጥሩ ነገር እኮ ጥሩ ዘመን ላይም አልደረስንም፣ ጥሩ ነገርም ደግሞ የሚከናወንበት ዘመን ላይም አልደረስንም። ስለዚህ ላዘጋጅልና በጀርባችን በኩል ያለው ግቢ እሄዳለሁኝና ግቢው በትክክለኛው በእውን ብዙ ቤቶች ያሉበት ግቢ ነው። ነገር ግን በህልሜ ምን መስሎ ይታየኛል? ጫካ መስሎ ነው የሚታየኝ። ከዚያም እዛ ጫካ ውስጥ መሬት እፈልጋለሁ፣ ለስላሳ የሚመች ምቹ የሆነ ለመቆፈር የሚመች መሬት ስፈልግ ክብ የምታምር ልስልስ ያለች ቀይ አፈር የተመቻቸች ወይም የተደለደለ ቦታ አገኘሁኝና ያንን ልቆፍር ሞክራለሁኝ። ማለት እፈልጋለሁ፣ ሶሪ ሞክራለሁ ሲሆን ለመቆፈር ወይም ደግሞ እዛ ቦታ ላይ ለመስራት እፈልጋለሁ እና በቃ እቺ ቦታማ በጣም አሪፍ ናት፣ ምቹ ናት። ማለት መቆፈር አልሞከርኩም፣ ነገር ግን ያንቺን ቦታ መረጥኩኝና በቃ እቺን ቦታ መርጫለሁኝ። አሁን በቃ material ማምጣት አለብኝ፣ አካፋና ዶማ ይዤ ልምጣና ቆፍራለሁኝ ብዬ ተመልሼ እሄዳለሁኝ ወደ ቤት፣ ወደ ራሳችን ግቢ እመለሳለሁኝ። አካፋና ዶማ ይዤ ወደዛች ወደ መረጥኳት ጫካ ውስጥ ወዳገኘኋት ቦታ ሲሄድ ዙሪያዋን ያቺ የምታምሯ ክቧ ቦታ ዙሪያዋን በዓለም ባንዲራዎች በማላቃቸው ሁሉ ማላቃቸው ይበዛሉ ባንዲራዎች እና ተከባለች። እንዴት ማን የቀደመኝ? ለምንድን ነው ይህም ባንዲራ ተክሎብኝ ሄደው? ማን ነው እንደዚህ ምልክት ሰጥቶብኝ ሄደው? እኔ መጀመሪያው መርጫት አልነበሩ ብዬ በጣም እየተበሳጨሁኝ ወደ ቤት ስመለስ በግቢያችን በር ፊት ለፊት ተመሳሳይ color ያለው ልብስ የለበሱ፣ የሆነ silver color ያለው ሱፍ የለበሱ ወንዶች እና ሴቶች፣ ሴቶች ጉርድ ቀሚስ ያደረጉ ወደ ስራ የሚሄዱ የሚመስሉ፣ ሳምሶናይት የያዙ፣ የሴት ቦርሳ የያዙ ሴቶች ምናምን ብዙ፣ ይቅርታ፣ እና እነሱ ግቢያችን በር ፊት ለፊት ቆመው ያያሉ፣ ወደ ውስጥ ያያሉ። ከግቢያችን በር 2 ሜትር ወደ 3 ሜትር ትንሽ ራቅ ብለው ነው የሚመለከቱት። እና ምን ሆነው ነው እነዚህ ሰዎች ግቢያችን ምን ሆነው ነው፣ ምን ችግር ተፈጥሮ ነው ብዬ ቶሎ ብዬ ገባሁኝ። ስገባ የጎረቤታችን ኩሽና ይጨሳል። የኛ ቤት ደግሞ ጣራው ተነስቷል። ወደ 2-3 ቆርቆሮ ያህል እንትን ብሏል፣ ተነስቷል። እና እናቴ ምን ሆና ነው፣ ምን ችግር አለ እንዴ ብዬ ወደ ቤት ስገባ እናቴ አለች። ግቢ ውስጥ የማያት እናቴን ብቻ ነው፣ ማንም የለም። በትክክለኛው እዛ ግቢ ውስጥ ያለው የህዝብ ብዛት በትንሹ 20 ይሆናል። ግን እዛ ግቢ ውስጥ የማያት እናቴን ብቻ ነውና እማዬ እኔ በቃ እኔ ጥሩ ነገር አይደለም ያለው ኢትዮጵያ ውስጥ፣ በሰባት በ8 በ9 ጥሩ ነገር የለም፣ ምንም ነገር የለም። በቃ ጥሩ ነገር አይፈጠርም ኢትዮጵያ ውስጥ። እኔ አንቺ እንኳን እንድትተርፊልኝ እፈልጋለሁ። አንቺ ትረፊልኝ እባክሽ እናቴ። ጀዋርና እስክንድር ይፈታሉ፣ ጥሩ ነገርም አይፈጠርም እላታለሁኝ። እና በሰባት በስምንት በዘጠኝ ጥሩ ነገር አይፈጠርም እላታለሁ። እና በሰባት በስምንት በዘጠኝ ምላት ቀኑ ይሁን ዓመተ ምሕረቱ ይሁን የወሩን ይሁን ምንም የማውቀው ነገር የለምና ጀዋር እስክና እስክንድር ይፈታሉ በ7 በ8 በ9 ጥሩ ነገር የለም ኢትዮጵያ ውስጥ። እናቴ በእናትሽ እንደው ስለ እናትሽ ብለሽ እንደው ስለ እግዚአብሔር ብለሽ እኔ አንቺ እንኳን ትረፊልኝ የምልሽን ስሚ ነይ በቃ ብዬ እጎትትና ፊት ለፊታችን ያለው የራሴ ክፍል ነው። 5 ሜትር ወይ 6 ሜትር ያህል ርቀት ቢኖረው ነው ክላሴ፣ 4 በ3 ናት እና ወደዚያ ይዣት እገባለሁኝ። ይዣት እገባና እሷን ከኋላ አድርጌ ወደ ክፍል አስገብቼ እኔ ፊቴን አዞርኩኝና እነዛ ከግቢ ውጭ ሆነው የሚመለከቱኝን ሳያቸው አሁንም አይንቀሳቀሱም፣ አያወሩም፣ ድምጽ የለም፣ ሁካታ የለም፣ ጸጥ ረጭ እንዳለ ነው። እዛ ግቢ ውስጥ እንዳልኳችሁ እናቴን ብቻ ነው ያገኘኋት። ከዛም በኋላ ያዝኩትን ጎንበስ ብዬ እጄ ላይ ያለውን እቃ ሳየው ወጥ የነካው ሳህንና ጭልፋ ሆኖ አገኘሁት። እና እንደው እግዚአብሔር ምንድነው ጉዱ ብዬ ከእንቅልፌ ነቃሁኝና ቅድም መጀመሪያ እንዳልኳችሁ እግዚአብሔር ምስክሬ ነው። ይህንን ህልም ያየሁት ከገና በዓል ቀደም ብሎ ነው። አንድ 15 ቀን ያህል ቀደም ይላልና ልክ ይህንን ባየሁኝ ማግስት አንዲት ፖሊስ ነበረች እና የኢትዮጵያ ዓለም ብርሃንን መልእክታቶችን አስደምጣታለሁኝ፣ ጽሁፎችን አስነብባታለሁኝ፣ አባ አምሃ ኢየሱስ መልእክታቶችን ትንቢቶችን አስደምጣታለሁ፣ መንፈሳዊ ነገሮችን እንድትከታተል አደርጋታለሁ። እና አባል ግን አይደለችም፣ አልተመዘገበችም። እኔ የአንደኛ ዙር ተመዝጋቢ ነኝ፣ መታወቂያም አለኝ እና እንድትመዘገብም ገፋፍቻት ነበረ። ነገሮች አልሳኩላት ብለው ነው። የጽዋ ማህበር አባልም እንድትሆን ፈልጌ ነበረ። አሁንም ነገሮች ሊሳኩልኝ አልቻሉም። ግን ፍላጎት አላት። ያለቃ አያሌውም እንትን ትምህርታቸውን አስደምጫታለሁኝ፣ ውግዘቱን አስደምጫታለሁኝ። ተቀብላለች፣ ደስተኛ ናት። ነገር ግን ከስራዋ ጋር ባለው በቤተሰቧ ጋር ባለው ነገሮች ምንም ሊሳኩላት አልቻሉም እና ስለምትረዳኝ ጸባይንም ስለምታውቀው ይህንን ህልም ነገርኳትኝ እና ስነግራት አይ አትጨነቅ፣ አንተ የምትጨነቀው የምታስበው ነገር ነው አለችኝ። ምክንያቱም እውነቷን ነው። የሚቀበለኝ ከሷ ውጭ ይህንን ሀሳብ የሚረዳኝ የሚቀበለኝ ሰው በቤተሰቤ ውስጥ የለም፣ በጓደኞቼ ውስጥ ምንም ነገር የለም። እና ከዚህ በፊት ጓደኞቼ እንዲቀበሉኝ አድርጌ አስመዝግቤ ያለሁኝም መታወቂያም እንዲቀበሉኝ ያስደረግኳቸው አሉ። መታወቂያ ተመዝግበውም ያልተሰጣቸውም አሉ። እና እንደ እግዚአብሔር ፈቃድ ነው። የሚገርማችሁ ነገር እውነት ለመናገር ሁለተኛ ዙር ራሱ የተመዘገበ ነበረ። ብዙ አሁን እንደው እግዚአብሔር ስራ እዚህ ላይ እንኳን ይቅርታ ወሬውን እንትን ሀሳቡን አላንዛዛባችሁና ሁለተኛ ዙር ተመዝጋቢ እንዲሆን ያደረኩት ጓደኛዬ እንኳን ወደ ኋላ ልቡ ስለተሸረሸረ ወደ ኋላ ወደ ኋላ ስላለ ነው መሰለኝ ሌሎቹ ተቀብለው እሱ ሳይቀበል ቀረ። ሳይጠራ ወይም ስሙ ሳይጠራ ሳይደወልለት ቀረና በቃ የእግዚአብሔር ስራ ነው ብዬ ተቀበልኩት። ተቀብለሃል እንዴት ነው? ሁሌም ጠይቀዋለሁ። እንዴት ነው እየበረታህ ነው ወይ መልእክታቶች እያዳመጥክ ነው ወይ ብዬ እንትን እለዋለሁ፣ እከታተለዋለሁ። እና ተመዝግቤ ያለሁኝ ግን እስካሁን አልደወሉልኝም አለኝ። ከሱ በኋላ እንኳን ያስመዘገብኳቸው መታወቂያ ተቀብለዋል። የጽዋ ማህበር አባል ወይም መታወቂያም ሳይቀበል የጽዋ ማህበር አባልም የሆነም አለ። እና በቃ ሁኔታውን ስሜቱን ስረዳው ገሸሽ የማለት የማፈግፈግ ነገር ስላየሁበት በቃ እንደ እግዚአብሔር ፈቃድ ብዬ ዝም አልኩኝ። አሁን ብዙም እንትን አልለውም አልጫ ነው። እና አብዛኞቹ ሚስጥረኞቼ የምላቸው ጓደኞቼ የምወዳቸው አብሮ አደግ ጓደኞቼ ይህንን ሀሳብ አይቀበሉትም። እና ይህንን ነገር ስለምትረዳኝ ህልሙን የነገርኳት ለሷ ነው እና ስለምትጨነቅ ነው። በቃ ለቤተሰቦቼ ለእናትህ ያለ ሀሳብ ጭንቀት ነውና በቃ ተረጋጋ፣ ችግር የለውም አለችኝ። እና እንደው እስክንድር ነጋና ጀዋር ይፈታሉ ታዲያ ብዬ ከየት ያመጣሁት ሀሳብ ነው ህልም ላይ እንደው ጭንቀት ሀሳብ የሚሆንብኝ ምናምን ስላት ችግር የለውም ተረጋጋ ምናምን አለችኝ። የበዓሉ ዋዜማ አካባቢ ላይ በዜና ሰማሁኝ ቁጭ ብዬና እኔና እናቴ በዓል ዝግጅቶችን ለማድረግ ስራ እየሰራን ነበረ። ቤታችን ሴት ልጅ ስለሌለ እኔ ነኝ እናቴን ማግዛትና ልክ ዜናው ላይ እነ እስክንድር እነ ስብሐት እነ ጀዋር እንደተፈቱ የሚያትት ዜና ሰማን። ወዲያውን የደወልኩት ለዚቹ ለፖሊሷ ነበረ፣ ለእህቴ ነበር የደወልኩትና ማለት የስጋ እህቴ አይደለችም እህቴ ነው የምላትና ወዲያውኑ ደወልኩኝ ለእሷ። ይኸውልሽ በህልሜ የነገርኩሽ ነገር እኮ ይኸው በውን ተከስቶ እኮ ሰማሁት። ምኑን አለችኝ። እነ እስክንድር እነ ጀዋርን ተፈቱ ይኸው እየሰማሁኝ እኮ ነው አልኳት። ቴሌቪዥኗን ሰምታ ድጋሚ ደወለችልኝ። ዜናውን ከሰማች በኋላ ድጋሚ ደወለችና ነገውኑ እመጣለሁኝ ድጋሚ ህልምህን ትነግረኛለህ አለችኝ። ድጋሚ ነገርኳት። ይህንን ለአባቶች አስፈታ፣ ቀለል አድርገህ አትየው፣ በቃ እኔ ነኝ ያሳነፍኩ፣ በጣም ይቅርታ አለችኝ። ከዛም ቶሎ ያልተናገርኩትበት ምክንያት ፍቺው እውነት ትክክለኛ የሚጥም ፍቺ ይኖረዋል ወይ ትክክለኛስ ነው ወይ እግዚአብሔር ብዬ ስጠብቅ ነው እስካሁንም ራሱ ያላስተላለፍኩት። ከዛም በኋላ ምን ተከሰተ? የእናቴ ጉዳይ ግቢ ውስጥ ብቻዋን ነበር ያገኘኋት። እንዳልኳችሁ ቅድም ብቻዋን ነበር ያገኘኋት ግቢ ውስጥ። ወዲያውኑ ሄድኩኝ። አባቶች ስነግራቸው የሚያረካ የሚጥም መልስ ላገኝ ወይም ፍቺ ላገኝ አልቻልኩም። ግን እግዚአብሔር ቀስ ብሎ ጊዜውን ሰጥቶ ሁሉ ነገር በጊዜው ውብ ነውና ፈታልኝ። እናቴ ብቻዋን ያገኘሁበት ፍቺው እንዴት ነው? እንዳልኳችሁ የግቢ ውስጥ 20 እና ከዛ በላይ የሚኖር ህዝብ ነው ያለው። ትልቁ ቤት ውስጥ የምንኖረው እኔና እናቴና አንድ አይምሮን ትንሽ አይምሮ ዘገምተኛ የሆነ እንደዛ ነው መሰለኝ፣ ቃል አጠቃቀሙ ይቅርታ፣ እንደዛ መሰለኝ የሚባለው እና ወንድም አለኝ። ሶስታችንን የምንኖረው ትልቁ ቤት ውስጥ እና እኔ ደግሞ ከትልቁ ቤት ፊት ለፊት ያለችው 5 እና 6 ሜትር ርቀት ባለችው ውስጥ ነው class ሰርቼ የምኖረው። እና የመሬቱ ወይም የዛ ግቢ ቤት የትክክለኛው ባለቤት እዛ ላይ እንትኑን የኮንስትራክሽን ወይም ቤት ልሰራ ነውና ህንጻ ልገነባበት ነውና አንቺ ብቻ ነሽ እዚህ ግቢ ውስጥ የምትቀመጪው አላት። ትናንትና መጥቶ እንደዚህ በአካል ነገራት። ትናንት መጥቶ አንቺ ብቻ ነሽ እዚህ ቤት ውስጥ የምትቀመጪው፣ እዚህ ግቢ ውስጥ የምትኖሪው፣ ነገር ግን የምታከራያቸውን 5 ክፍሎችን ታከራያለች እና የምታከራያቸውን ሰዎች ንገሪያቸው፣ አስወጪልኝ፣ በፍጥነት ነው የምፈልገው። እኔ ደግሞ እዚህ የተቀመጡትን ያልተከራዩትን እኔ ያስቀመጥኳቸውን ሁለት ጎረቤቶችሽን እኔ ነግራቸውና አስወጣቸዋለሁ። ከዚህ በኋላ አንቺና አንቺ ብቻ ነሽ፣ አንቺና ቤተሰቦችሽ ብቻ ናቸው እዚህ ቤት ውስጥ የምትቀመጡት የምትኖሩት፣ ከዚያ ውጭ ማንንም አልፈልግም ብሎ ተናገረ። እና ብቻዋን መቅረቷም እዛ ቤት ውስጥ እዛ ግቢ ውስጥ ብቻዋን መቅረቷንም እንደዚህ ነው የተፈታልኝ ለእኔ እንደ እግዚአብሔር ፈቃድ። እና እነ ጀዋርና እስክንድር ከመፈታታቸው በፊት ነው ያየሁት ይህንን ህልም። በ7 በ8 በ9 የሚለውን ነገር ደግሞ መድኃኔዓለም እንግዲህ አሁን ሰባተኛው ወሩን ጀምረናል። መድኃኔዓለም ይጠብቀን፣ በረድኤቱ በቸርነቱ ከልሎ ለትንሳኤው ያብቃን። እመቤታችን ቅድስት ድንግል ማርያም ምልጃዋ አይለየን። 7 8 9 ጥሩ ነገር የለም ብዬ ስናገር ነበር በህልሜ ለእናቴ። እንግዲህ ይሆናል ብዬ እጠብቃለሁ። ምክንያቱም በመልእክታቶቹም ላይም ራሱ የሰማሁት ነገር ነው። አባማ ኢየሱስ መልእክቶች ላይም ዘመኑን ካቀናነስ ነውም እንደዛ ነው። ንጉሳችን የተናገሩት የመጨረሻው ጾማችሁ ነው ብለውናል። እንግዲህ እየጠበቅኩኝ ነው። በርቱ በርቱ በርቱ፣ ጹሙ፣ ጸልዩ፣ ስገዱ። ያለን አማራጭ እሱ ነው። እግዚአብሔር ብቻ እግዚአብሔር ይጠብቀን። ትንሽ record ለማድረግ ለማውራት ስላልተመቸኝ ጥሩ ቦታ ለመምረጥ የሄድኩበት ቦታ ትንሽ ንፋሳማ ነውና ድምጼ ካስቸገረ የጥራቱን ነገር እንግዲህ ይቅርታ ጠይቃለሁኝ። በጸሎታችሁ አስቡኝ፣ በጸሎታችሁ አስቡኝ፣ በጸሎታችሁ አስቡኝ። እንደውም እመቤቴ ማርያምን ጠይቁልኝ፣ ቤተሰቦቼ ለትንሳኤው እንዲበቁ አድርጉልኝ፣ ማለት እንዲበቁ ጸሎት አድርጉልኝ። ጸሎታችሁ አይለየኝ። ገብረ ስላሴ ባላለሁኝ በክርስትና ስሜ ከአዲስ አበባ ነው። ከደብረ ሳህል ቅዱስ ሚካኤል ቤተክርስቲያን አቡነ ሀብተ ማርያም ጽዋ ማህበር አባል። እግዚአብሔር ይስጥልኝ።
ሰላም ሁኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ውድና እንቁ የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን አላችሁ? እንደምንስ ከርማችኋል? ልዑል እግዚአብሔር ወዶና ፈቅዶ አጽንቶ መርጦ ለይቶ እዚች ሰዓት ስላደረሰን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረት ሁሉ አንደበት የተመሰገነ ይሁንልን፣ አሜን። እኔ ወንድማችሁ ወልደ ቂርቆስ ከደብረ ዘይት የቅዱስ ሚካኤል ጽዋ ማህበርተኛ ነኝ። አስተያየትም እና አስተያየት ነው መልከ የታዘብኩትን እንግዲህ ሰሞኑን በወንድማችን በብሩክ ላይ የተደረገውን ዘመቻ አይቼዋለሁ። የተከፈተውን ዘመቻ የታዘብኩትን ነገር አስተማሪ ከሆነ ለማጋራት ነው። እሱ ምንድነው እንግዲህ የኢትዮ ቤተሰብ ሚዲያ አዘጋጅ የሆኑትና ዳንኤል እንግዲህ በቤተ ክርስቲያን ጉዳይ ላይ አሁን ባለችበት በቤተ ክርስቲያን ችግር ላይ በአቋም ይለያያሉ። ለምሳሌ ውግዘቱን በተመለከተ ዳንኤል ውግዘቱን እንግዲህ የጨለማ ስራው የጥፋት ተልእኮ ከጀርባ እንዳለ ሆኖ ይሄ ልጅ በተደጋጋሚ የአለቃ አያሌውን ውግዘት መጽሐፍም እስከ ማሳተም በየሚዲያውም እየቀረበ ማብራሪያ ሲሰጥ አባቶች ፍቱ እያለ ሲል የነበረ የምናውቀው ነው። እንግዲህ በዛ እንግዲህ የኢትዮ ቤተሰብ ሚዲያ አዘጋጅ የሆኑት መምህር ደግሞ ይሄን ነገር ፍጹም የማይቀበሉ ውግዘት የለም ብለው የሚያምኑ፣ ምክንያቱም ከዚህ በፊት በዚህ ጉዳይ ላይ አጀንዳ አድርገው ሲነጋገሩ ስለሰማን አያምንም ማለት ነው። እንግዲህ ሁለቱ አካላት የኢትዮጵያ ዓለም ብርሃንን መልእክቱንም አባቶችንም አገልጋዮችንም ለመተቸት ግን ህብረት ፈጥረው ነው የመጡት። በጣም የሚያስተዛዝበው ይሄ ነው፣ የሚያስገርመው ይሄ ነው። አሁን እንግዲህ እዛ ውይይታቸው ላይ ተደጋጋሚ ዳንኤል የሚያነሳው የአለቃ አያሌውን ውግዘት ያነሳል። ሲያነሳ እንሰማዋለን። በሚያነሳው ላይ ራሱ ከመምህሩ ጋር አጀንዳ አድርገው ቢነጋገሩበት አይግባቡም፣ መስማማት አይችሉም። ምክንያቱም መምህሩ ወይም የሚዲያው አዘጋጅ ውግዘት የለም ብሎ የሚያምን አካል ነው። ዳንኤል ደግሞ አለ ብሎ የሚያካል ነው። ሁለቱ ግን እንግዲህ የኢትዮጵያ ዓለም ብርሃን ለመክሰስ ህብረት ሲፈጥሩ ምንን ያስታውሰናል? ልክ ክርስቶስ ሁለት አገረ ገዢዎች ክርስቶስን ለመስቀል ጸብ የነበሩ ክርስቶስን ለመስቀል እንደተስማሙ እነዚህም አካላት የሀሳብ ልዩነት የአቋም ልዩነት ኖሯቸው ግን የኢትዮጵያ ዓለም ብርሃንን ለመንቀፍ ግን ህብረት ፈጥረዋል። የሚገርመው ይሄ ነው። አንዱ ትዝብቴ ይሄ ነው። የሚገርማችሁ ከዚህ በፊት ካለቃ አያሌው ውግዘት በኋላ የተወለዱ ልጆች ሁሉ ከስላሴ ልጅነት ውጪ ናቸው ክህነት ስለተያዘች ብሎ ሲናገር በሚዲያ ላይ ሰምቼዋለሁ። ያው በመጽሐፉም ጠቅሶታል። ጋባዥ የሆኑት መምህር ካህኑ ግን ይሄንን ነገር አይቀበሉም። እንግዲህ ይሄንን ሁላችንም የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ እንዴት የኢትዮጵያ ዓለም ብርሃን ቤተሰቦችን ለመንቀፍ አዘጋጆችን ለመንቀፍ እንዴት እንደተባበሩ እናስተውላለን። ሁለተኛው ስለ ሰላይ ነክ ይሉኛል። እንግዲህ አባታችን ባለፈው በመግለጫቸው የዚህን ሰውዬ አንዳንድ ነገር አንስተው ሰላይ እንደሆነ የኢሉሚናቲ አባል እንደሆነ እኛ በተረዳንበት ተረድተናል ብለው ነግረውናል። እኛም ያንን ይዘናል። እሱ ደግሞ አሁን እዚህ ውይይቱ ላይ ይሄን አንስቶ እንግዲህ አይደለውም አይነት ንግግር እየተናገረ ነው። እንዲህ አሉኝ፣ እንዲህ ልባል አይገባም ነው እንግዲህ አነጋገሩ። በጣም የታዘብኩት በዚህ ውስጥ ምንድነው እስከ እዛው ደግሞ እስከ ባሌ ድረስ እንደሄደ ይነግረናል። እስከ ሐረር ድረስ እንደሄደ ይነግረናል። እኔ በግሌ ባለኝ መረጃ አሰላ ላይ ያሉ ወንድሞችን የኢትዮጵያ ዓለም ብርሃን ቤተሰቦችን እንዳገኘ መረጃው አለኝ። እንግዲህ ናዝሬት ላይ ያው የሰማነው ነው። ከራሱ አንደበት ደግሞ ገዳም ውስጥ ሁሉ ሴሎች አሏቸው እያለ ይነግረናል። ይሄ ማለት እሱ ይሄ ሁሉ እንግዲህ ይሄን ያህል መንገድና ጉዞ ከተጓዘ እንግዲህ የኢትዮጵያ ዓለም ብርሃን ቤተሰቦችን ጽዋውን እየተከተለ ይሄን ያህል ርቀት ከሄደ ማንነቱን ፍንትው አድርጎ የሚያሳየን ነው። እዚህ ላይ ወንድማችን ብሩክ ኃላፊነትህን በአግባቡ እንደተወጣክ፣ እግዚአብሔር የሰጠህን ኃላፊነት እንደተወጣክ ነው የሚሰማኝ እኔ በግሌ። ባታደርግ ነው ኃላፊነትህን ይሄን ሰውዬ ተከታትለ ሌሎችን እንዳያሰናክል ተጠንቀቁት፣ ጠብቁት እያልክ መረጃ ባትሰጥ ነው ኃላፊነትን ያልተወጣኸው። እግዚአብሔር የሰጠህን ኃላፊነት በአግባቡ እንደተወጣክ ነው የሚሰማኝ። ምክንያቱም እርምጃም እንዲወሰድበት ማህበርተኛውም እንግዲህ audio record የተደረገውን ኦዲዮ ሲያሰማን እንግዲህ ያ ነው። አዎ በግል እየመጣ በግል ማህበርተኛው ጋር እየደወልክ እንድንጠነቀቅ አካሄዱ ጥሩ አይደለም ብለህ መረጃ መስጠት ትክክል ኃላፊነትህን በአግባቡ እንዴት እንደተወጣክ ነው እኔ የተረዳሁት፣ እነሱ በከሰሱት መንፈስ ሳይሆን። እንግዲህ ሶስተኛው ትዝብቴ ምንድን ነው? እንግዲህ እዛ ውስጥ የኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያሉ ልጆች ናቸው አይነት ንግግር ይናገራል። አንድ ጻና ያለ እንኳን እንግዲህ የለበትም ነው። በጣም የታዘብኩት እንግዲህ በእግዚአብሔር ምርጫ ውስጥ እሱ ገብቶ ማለት ነው። እንግዲህ ካህኑ ኤሊ አረጋዊ ነው። እግዚአብሔርን አሳዝኖታል። ያውም ካህን ሆኖ በቤቱ የሚያገለግል በመቅደሱ የሚያገለግል በምኩራብ የሚያገለግል ሆኖ እግዚአብሔርን ሲያዛዝነው በዛው ያለው ግን ብላቴናው ሕፃኑ ሳሙኤል ግን እግዚአብሔር ወዶት እንዴት እንደመረጠው ማየት ማስተዋል አልቻለም። በእግዚአብሔር ምርጫ ውስጥ እንግዲህ እድሜን መሰረት አድርጎ ሀሳብ ሲያነሳ ሰምቻለሁ። ይህን ታዝቤዋለሁ። እና ውድ እና እንቁ የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ያው በጨለማ በብርሃን የቆመ ብዙ ጊዜ በጨለማ ያለ አካል ሁል ጊዜ ልዋጋ ይላል። ግን መቼም መቼም ብርሃን በጨለማ ተሸንፎ አያውቅም። ስለዚህ እኛ በብርሃን ቆመናል። እግዚአብሔር አምላክ ፍጻሜያችንን በየግል ፍጻሜያችንን አሳምሮልን የኢትዮጵያን ትንሣኤ እንዲሁም እግዚአብሔርን እንድናገለግል እግዚአብሔር ይርዳን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ውድ እና እንቁ የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦቼ ሁሉ እንደምን አላችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን። በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳን መላእክት ተራዳይነት፣ በጻድቃን በሰማዕታት በረከት ረድኤት ቃል ኪዳናቸው ተጠብቄ እስካሁን ድረስ እስከዚች ሰዓት ድረስ በሰላም በፍቅር በጤና አለሁ። እናንተስ እንደምን አላችሁ? እንግዲህ ይህንን የድምፅ ቅጂ ወደ እናንተ ለማቅረብ የፈለግኩት ወንድማችን ብሩክ ቢወድና ቢፈቅድ እንግዲህ አይቶት ለእናንተ ይጠቅማል ካለ እንዲያሳልፈው አስቤ ነውና፣ ምንድነው ትልቁ ነገር እኔ ዛሬ ይህንን ድምፅ ወደ እናንተ ለማስተላለፍ የፈለግኩበት በቅርብ ሰሞን ውስጥ በእኛ ላይ እና በወንድማችን ላይ እንዲሁም በአባታችን ላይ የተከፈተ የጠላት ጦር አለ። ያም ደግሞ ቀጥታ እኔን የሚመለከታል ብዬ አስቤ ስለሆነ ነውና ወደ እናንተ ለምስክርነትም ወይም ደግሞ እንደ ማስረጃም እንዲሆናችሁ ስለፈለግኩኝ ነው ወደ እናንተ ለማቅረብ የፈለግኩት።
እንግዲህ ለድምጽ ጥራቱ ለአነጋገሬ ጎልዳፋነት በመጀመሪያ በእናታችን በቅድስት ድንግል ማርያም ስም ይቅርታ እንድታደርጉልኝ እየተማጸንኩ ቀጥታ ወደ ጉዳይ እገባለሁኝ። ምንድነው? ይሄም እንግዲህ ወንድማችን ብሩክ ከዚህ በፊትም ካንተ ጋር ደውዬልህ ስናወራ እንደነገርኩህ ነው። ይሄ ሰው እንግዲህ ከዚህ በፊት ወንድማችን እያልን ነበር የምንጠራው። አሁን ግን ያንን ለማለት እንግዲህ ድፍረትም ስላጣሁኝ ይሄ ሰው እያልኩ ነው የምነግርህ። ምንድነው? እሱም ከዚህ በፊት የአባታችን የአለቃ አያሌው የሊቀ ሊቃውንት አለቃ አያሌው ታምሩን መጽሐፍ የጻፈ ሰው መሆኑ ይታወቃል። እንግዲህ እሳቸው የተናገሩትን ስብከት፣ ትምህርቶች፣ በተለያዩ ጊዜ ተግሳጾች፣ ቃለ ውግዘታቸውን ማቅረቡ ይታወቃል። እና እንግዲህ እኛም ከዛ አንፃር አይተን የበጉን ለምድ ለብሶ በመካከላችን ስለተገኘ በግ መስሎን ብዙ ጥረት አድርገን ነበረ እሱንም ለማግኘት መጽሐፎቹን ለማግኘት። እና በአንድ ወቅት እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ከመድረሱ በፊት ባለው ጾም ውስጥ በአንድ እለት እንደዚሁ ስልኩን ቴሌግራም ላይ አገኘሁኝና ደውዬ መጽሐፎቹን መደወልም ሳይሆን ቴሌግራሙ ላይ ጻፍኩለትና እንግዲህ የአባታችን የአለቃ አያሌው ታምሩን መጽሐፎችን እፈልጋለሁኝ እና እንዴት ነው ማግኘት የምችለው ብዬ ስለው የትኞቹን መጽሐፎች ነው የምትፈልገው አለኝ። እኔም ሶስቱንም የታተሙትን መጽሐፎች ደም አልባው ሰማዕት የሚለውን፣ ያልተፈታው ውግዘትና ኢትዮጵያ ባህል ሃይማኖት ታሪክ የሚለውን መጽሐፎች እፈልጋቸዋለሁ ብዬ ስለው በቃ ስልክህን ላክልኝና ነገ እደውልልሃለሁ፣ ማታ 3 ሰዓት አካባቢ ነበርና ቴሌግራም ላይ የገባሁት፣ እደውልልሃለሁ ነገ አለኝ። በማግስቱ 7 ሰዓት አካባቢ ደወለልኝ። ደውሎልኝ የት ናችሁ ምናምን ሲለኝ እንደዚህ እንደዚህ ቦታ ነን ያለነው ብዬ አልኩት። አዎ እኛም እኮ እዚህ ነን፣ እንዴት ናችሁ ታዲያ? ማህበራችሁ ሰላም ነው ደህና ነው እንዴት ነው አለ። አዎ ሰላም ነው። እናንተስ ምናምን እንዴት ነው? የኢትዮጵያ አለም ብርሃን ቤተሰብ ነህ ስለው አዎ ነኝ። የት አካባቢ ምናምን ስለው ተክለ ሃይማኖት አካባቢ ነው፣ የተክለ ሃይማኖት ጽዋ ነው የምንጠጣው ብሎ አለኝ። ከዛ እኔም በወቅቱ አንተ ጋር ለማጣራት ለመደወል ጥረት አድርጌ ነበረ። ነገር ግን ያው በአንድም ሆነ በሌላ እንግዲህ በእግዚአብሔር ፍቃድ ሳላገኝህ ቀረሁኝ። ስልክህ እምቢ ብሎኝ ነበርና በፍጥነት መጣ። ታህሳስ 18 17 አካባቢ እናንተ ጋር በቃ ልምጣ፣ ወደዚህ ወደ አዳማ መምጣቴ ስለማይቀር ወደ አሰላ አካባቢም ስለምመጣ ልምጣ እናንተ ጋርና በዛውም ባሌ ቤተሰቦች ምናምን ስላሉኝ እመጣለሁኝ ወደ ጎባም መምጣቴ ስለማይቀር አለኝ። እሺ ና ብዬው መጣ፣ እኛ ጋር ደረሰ። እዚህ ዋለ። ያው አንድ ክርስቲያን አንድን እንግዳ በሚቀበልበት ስርዓት አድርገን ተቀበልነው። እኛም ጋር መጥቶ እዚህ ብዙ ነገሮችን አወራን። እንዲህ እንዲህ አለቃ አያሌው ደቀ መዝሙር ነኝ፣ እንደዚህ ናቸው እሳቸው እንደዚህ ነው ብሎ ብዙ ነገር አወራን። በጣም የሚገርመው ያን ሁሉ እንግዲህ ካደረግንና ከሸኘነው በኋላ ነው ይሄ ነገሮች የተከሰቱት። እኛ ትልቁ ነገር ምንድነው? እህታችን ከአዳማ ቁጥር 2 ያስተላለፈችው ምስክርነት ወይም ደግሞ ቀጥታ ቃል በቃል የሆነ እንትን አለ፣ ምን ያህል እንዳታለላት ምን ያህል እንደሸወዳት ገልጻ አስተላልፋለች። እንግዲህ እሷን ያላት ምንድነው? የመድኃኔዓለም ጽዋ እጠጣለሁ ነው ያላት። እኔን ደግሞ ያለኝ የተክለ ሃይማኖትን የአባታችን አቡነ ተክለ ሃይማኖትን ጽዋ እጠጣለሁኝ፣ ኢትዮጵያ ዓለም ብርሃን ቤተሰብ ነኝ ነው ያለኝ። እዛም መጣ፣ መጽሐፎቹን ይዟል። መጽሐፎቹን ሲሸጥ ከረመ። አሁን እንደተረዳሁት እንግዲህ የበግ ለምድ መልበስ ያስፈለገበትም ትልቁ ነገር ከእኛ ማህበር ውጪ ያሉት ሰዎች የኢትዮጵያ ዓለም ብርሃን ቤተሰቦች ከሆኑት ውጭ ያሉት ስለ ቃለ ውግዘትም ለመስማት ፍላጎትም የላቸውም፣ ለማየትም ፍላጎት ስለሌላቸው መጽሐፉን አይገዙትም። እሱ ደግሞ እነሱ ውስጥ ሆኖ ያንን መጽሐፍ መሸጥ አይችልም። ስለዚህ እኛ ነኝ እያለ በማያምንበት በሌለበት ባልሆነበት ቦታ ነኝ እያለ የማታለሉን ስራ እንደ አንድ ስልት አድርጎ ነው ሲሄድበት እንደነበረ የተረዳሁት እኔ።
ስለዚህ ኢትዮጵያ የዓለም ብርሃን ቤተሰቦች፣ እንቁ የሆናችሁ ውድ ቤተሰቦቻችን፣ እህታችን እንግዲህ ቃል በቃል ምንም በማያሻማ መልክ ገልጸዋለች። እናቴንም አባቴንም እህቶቼንም ወንድሞቼንም እለውጣለሁ፣ ለውጫለሁም በዚህ በኢትዮጵያ ዓለም ብርሃን ቤተሰቦቼ ከምንም ከማንም አልደራደርባቸውም ነው ያለችው። ስለ እውነት ነው። ዛሬም እኔ ደግሜ እነግራችኋለሁ። በምንም በማንም የኢትዮጵያ ዓለም ብርሃን ቤተሰቦችን አልደራደርም። ከማንም ጋር ደግሞ በምንም አይነት መልክ የኢትዮጵያ ዓለም ብርሃን ቤተሰቦችን ማጣትም አልፈልግም። ብዙ ፈተናዎችን አሳልፈናል። ምናልባት እንግዲህ ይሄ አንዱ እንግዲህ የመስቀል ሸክም ሊሆን ይችላል ለወንድማችን ለብሩክም ይሸከመዋል ብዬም አምናለሁም። እንግዲህ ሁላችንም ደግሞ በጸሎት እናስበዋለን። ስለዚህ መበርታት ነው የሚገባን፣ መጠንከር ነው የሚገባን። ሆኗል። አንድ ጊዜ ለሆነ ነገር ወደኋላ ልንመለስ የምንችልበት ነገር የለም። መጠንከር መጽናት ነው። በዓለም አቀፍ ደረጃ መዋቅር ሰርቶ ነው ሲንቀሳቀስ የነበረው ይሄ ሰው። እንግዲህ በጎችን አስደንብሯል። የደነበሩ በጎች ደግሞ መሰብሰባቸው አይቀርም። ችግር የለውም። አባቶቻችን በጽኑ መሰረት ላይ የተተከለች ትምህርት ነው የሚያስተምሩን እና ባለማወቅ በመካከላችን ገብቶ ነበር፣ ወጥቷል አሁን። ስለዚህ ሁላችንም ይሄንን ለአንዴና ለመጨረሻ ጊዜ መተው ነው። እኔ እንደውም ይቅርታ አድርጉልኝና መጀመሪያ አካባቢ ነበር ልሰጥ የነበረው ይሄንን ምስክርነቱን ወይም ደግሞ ያደረገውን ነገር ልገልጽ የፈለኩት፣ ግን ያው አባታችን ባስተላለፉት የመጨረሻ እንግዲህ ውሳኔ በነፍሱም በስጋውም ዲያብሎስ እንዲሰለጥንበት ሲያዙ ምን አንድ ጊዜ የሞተ ሰው ላይ ደጋግሞ በትር ማንሳት አስፈላጊ አይደለም ብዬ ነበር። ግን የእህታችን ምስክርነት እጅግ በቃ አመመኝ ውስጤን። ለምን እሷን ያላት የመድኃኔዓለም ጽዋ ነው የምጠጣው። ተመልከቱ እንግዲህ እኔን ደግሞ የተክለ ሃይማኖትን ጽዋ ነው የምጠጣው፣ የኢትዮጵያ ዓለም ብርሃን ቤተሰብ ነኝ ነው ያለኝ። ተመልከቱ፣ ለገንዘብ ይህን ያህል መሞት፣ ለገንዘብ ይህን ያህል ክብርን ማውረድ እንግዲህ አስቡት። እና ይሄ በጣም ትልቅ ውርደት፣ ትልቅ ቅሌት ነው። በሱ ደረጃ ይሄን ያህል ከሆነ በሌሎቹ ደግሞ ቤተክርስቲያናችን በተበተቧት ውስጥ ደግሞ ምን ያህል እንደሚሆን እንግዲህ እናንተ ትረዱታላችሁ። እኔ እዛ ውስጥ አልገባም። የኢትዮጵያ ዓለም ብርሃን ቤተሰብ እንግዲህ መልሳችን ሁለት ነገሮች ብናገር ምንድነው? የዮሐንስ ወንጌል ምዕራፍ 9 እንግዲህ ሙሉን ስታነቡት ስለ እውር ሆኖ ስለተወለደ ሰው ጌታችን እንዴት እንዳዳነው ነው የሚናገረው። እና እኔ እንግዲህ ሁሉንም ባልላችሁ እኛ የኢትዮጵያ ዓለም ብርሃን ቤተሰቦችን ይገልጸናል ብዬ የማስበውን ምዕራፍ 9 የዮሐንስ ወንጌል ምዕራፍ 9 ቁጥር 24 ላይ እና 25 ላይ ያለችዋን ነገር ብናገር ባነብላችሁ፣ እውር ሆኖ የነበረውም ሰው ዳግመኛ ጠርተው ሂድ ለእግዚአብሔር ምስጋና አቅርብ፣ ይሄ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት ጸሐፍት ፈሪሳውያን። ያም ሰው መልሶ እንዲህ አላቸው፣ እርሱ ኃጢአተኛ እንደሆነ እኔ አላውቅም። እኔ እውር እንደነበርኩ አሁን ግን እንደማይ ይህን አንድ ነገር ብቻ አውቃለሁ ብሎ መለሰላቸው። እንግዲህ እግዚአብሔር ልብን ሲያበራ መልስም እንደዚህ አይነት ነው የሚሆነው። ሰይፍ የሆነ መልስ ይመለሳል ማለት ነው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች እንደዚህ ነን። በሱስ እውር ሆነን፣ በዝሙት እውር ሆነን፣ በኃጢአት እውር ሆነን፣ በዚህ ዓለም ርኩሰት በሙሉ እውር ሆነን የነበር፣ ዛሬ ግን በኢትዮጵያ ዓለም ብርሃን መልእክታት፣ ምክር፣ ተግሳጽ አይናችን በርቶ የእግዚአብሔርን መንገድ አይተን በቀጭኗ በብርሃናዊ መንገዷ እየተመላለስን ያለን። ስለዚህ እኛ ኃጢአተኛ እንደሆነ እናውቃለን። እንዲህ እኮ ነው እያሉ ያሉት። የዛር መንፈስ አለባቸው። ተመልከቱ፣ የዛር መንፈስ አለባቸው እየተባለ ነው። ኃጢአተኛ ናቸው እያሉን ነው። እኛ ግን አባቶቻችን ኃጢአተኛ እንደሆኑ አይደለም የምናውቀው። እኛ እውር እንደነበርን፣ በዚህ ዓለም ኃጢአት ውስጥ ተዳድፈን እንደነበርን እና አሁን ግን እግዚአብሔር አምላክ አባቶቻችንን አስነስቶልን እውነተኛ የእሱን መልእክት ነግሮን ፍቃዱ፣ ሀሳቡ፣ ፍላጎቱ ምን እንደሆነ ነግሮን በንስሐ ተመላለሱ፣ ይህንን ዓለም አትምሰሉት ብሎ ነግሮን ብርሃን እንዳበራልን ይህን አንድ ነገር ብቻ እናውቃለን። ስለ ገንዘብ ያወራሉ። ገንዘብ የኢትዮጵያ ዓለም ብርሃን ቤተሰብ መሰረታዊ ዓላማም አጀንዳም አይደለም። ያለው ለሌለው ያደርጋል። እኔ እየበላሁ ወንድሜ አንተ አትራብም ይላል። በቃ የኢትዮጵያ ዓለም ብርሃን ቤተሰብ ዓላማችንም ሀሳባችንም ይሄ ነው። በቃ ያለው ለሌለው ያደርጋል። አይ አባቶቻችን እያገለገሉን ነው፣ እውነተኛ አባቶቻችን ናቸው።
ብለን ስናምን ደግሞ አምነናል፣ እንልካለን። በገንዘባችን ማን ሊያዝበት ይችላል? አስራት ሰጠን፣ በኩራት ሰጠን፣ መባ ሰጠን፣ ስጦታ ሰጠን፣ ማን ይመለከተዋል? ለፍተን ጥረን ግረን እግዚአብሔር ባርኮልን የሚሰጠን ለእኛ ነው። እኛን እግዚአብሔር አምላክ ትክክለኛ ቦታ አላደረጋችሁም ሲል እኛን ነው የሚጠይቀን። ለምን ይጨነቃሉ? ለምን ለነፍሳችን አይጨነቁልንም? ለገንዘባችን ይሄን ያህል የሚጨነቁልን ያህል ለነፍሳችን ለምንድን ነው የማይጨነቁልን? ይሄንን እንመርምር እህት ወንድሞቼ፣ እናት አባቶች፣ እንመርምር። እውነት የእኛ ገንዘባችን አጉል ቦታ መውደቁ አሳስቧቸው ነው? ከዛ በላይ ነፍሳችን አትበልጥም ነበረ? እውር ሆነን መወለዳችን፣ እውር ሆነን መኖራችን፣ እውር ሆነን ይህ ዓለም እውር አድርጎን መኖራችን አያሳስባቸውም ነበር? ተመልከቱት። በሰንበት አዳነው፣ ዓይኑን በሰንበት አበራለት። ስለዚህ ይሄ ሰው ኃጢአተኛ ነው ነው ያሉት ኢየሱስ ክርስቶስን ጌታችንን። የሰውየው እኮ እውር ሆኖ መወለዱ አሳስቧቸው ዓይኑ ስለበራለት ደስታ አልተሰማቸውም እኮ። ክብራቸው ዝናቸው ነው ያሳሰባቸው። ስለዚህ ይህንን እንዳንከተል እንዳንሰማ እንጠንቀቅ። ከዚህ በኋላ ላለው ለመጨረሻ ትምህርት ይሆነናል ብዬ አስባለሁኝ። እኛ እንግዲህ ያው እውነትን ፍለጋ ከመጓጓት፣ አባቶቻችንን ፈለግ ለመከተል ከመጣር፣ የቀደመው ነገር እንዲመለስልን ከመመኘት ይህንን ስህተት በእኔም በኩል እህቴ እንደተናገረችው እኔ ነኝ ወደዚህ ማህበር ያመጣሁት። ስህተት ሰርቻለሁ፣ ትክክል ነው። ስህተት መስራቴ ግን በምን መልክ እንዳየሁት እንግዲህ እናንተ እንደምታዩት ባላቅም በእኔ በኩል ያየሁት ሊቀ መላእክት ቅዱስ ገብርኤል የዚህ ዘመን የዚህ የመከራ ዘመን አሻጋሪ የተሾመው መልአክ እለት ታኅሳስ ገብርኤል እለት ነው በመካከላችን የተገኘውና ግልጥ ግልጥልጥ አድርጎ ማንነቱን አበጥሮ አብጠርጥሮ እንዳወጣልን ነው የሚሰማኝና የቅዱስ እንግዲህ ገብርኤል ድንቅ ተአምሩ በዚህ መሃል ተገልጿል ብዬ አስባለሁ። ለምን ታኅሳስ ገብርኤል ዝክር እንዘክር ነበረ እና በዛ መሃል ነው በመካከላችን የተገኘው። ማንነቱን ሸፍኖ ብዙ ጥፋት እንዳያደርስ ብዙ ጉዳት እንዳያደርስብን እግዚአብሔር አምላክ አጋልጦታል። ቅዱስ ገብርኤልን ልኮልን በመካከላችን አበጥሮ አውጥቶልናል ብዬ ነው እና የማስበው። ሁላችንም ይሄንን እንድናስበው ነው። እንግዲህ ይቺን ከዚህ የዮሐንስ ወንጌል ላይ እንግዲህ ያልኳችሁን እናንተም ገብታችሁ ብታዩት እውነተኛ እኛነታችንን ትገልጻለች፣ እኔነቴን ይገልጸኛል ብዬ ስላሰብኩ ነው። እንግዲህ በስተመጨረሻ ማለት የምፈልገው ነገር ምንድነው? የስራቸውን ክፋት ምን ያህል ልባቸው እንደደነደነ የምታውቁት ግልጽ ነገር በዓለምና በሀገራችን በሞላው እየተከናወነ ያለውን ግልጽ ነገር ላለማመን መካዳቸው ነው። ከእግዚአብሔር ጋር ሊያጣሉን፣ ከልዑል እግዚአብሔር ጋር ሊያጣሉን፣ ከነበርንበት መንገድ ሊያወጡን፣ ወደ ቀደመ ወደ ጠላት ጉያ ሊከቱን ምን ያህል እየለፉ እንዳለ ሁላችንም ልንመለከተው ይገባናል ነው። እኛ ገንዘብ ቅድም ነግሬያችኋለሁ፣ ግባችን አይደለም። የገንዘብ ብዙም እኛ አይመለከተንም። እንግዲህ ገንዘብን ፈላጊዎቹ ሰዎች ሌሊትና ቀን ይዳክራሉ። እኛ ግን ከኃጢአት ቦታ ለመመለስ፣ ከክፉ ነገር ለመመለስ፣ በፊት የነበረው ህይወታችን ስራችን እንኳን ገንዘብ የምናገኝበት መንገድ እንኳን የኃጢአት ስር ወይም ደግሞ በኃጢአት በበደል የሚመጣ ከሆነ እሱን ለመተው ጥረት እያደረግን እየተመለስን ወደ እግዚአብሔር ቤት ወደ ቀናው መንገድ እየመጣን ለመሄድ የምንጥር እንጂ ገንዘብ ትልቅ አላማችንም ሆኖ አይደለም። ወንድሜ ብሩክ እንግዲህ የሆነው ሁሉ እግዚአብሔር ስለወደደ ሆኗልና እኛም በብርቱ ተፈትነንበት እንድንወጣ የተፈለገ ይመስለኛል። አንተም ደግሞ ከዚህ በፊት ከደረሱብህ የበለጠ ነገር እንግዲህ ከዚህ በኋላ ይደርስብሃል ብዬም አላስብም። ትችለዋለህ፣ ትሸከመዋለህ። ሌሊትና ቀን ያለመታከት ስታገለግለን አንዲት ቀን እንኳን ይሄንን እናደርግልህ ብለን ለመናገር ድፍረት እንዳይኖረን እየገሰጽክ እየተቆጣህ ይሄ መሆን የለበትም እያልክ እየመከርክ እንድንጸና አበርትተኸናልና እንግዲህ የአባቶችህ ልጅ የደጋጎቹ ልጅ መሆንህን የምታስመሰክርበት ስራ እየሰራህ ነውና ለዚህ ምንም አንተን እንትን ሊልህ የሚችል ነገር የለም። እግዚአብሔር አምላክ ጸጋውን የሚያበዛልህ እንጂ በዚህ የሚመጣብህ ነገር የለምና ይሄንን እንድታውቀው ነው። ሌላ እንግዲህ ወንድሜ እኔ ለመጨመር የምፈልገው ነገር ምንድን ነው? አንዲት መዝሙር 108 ላይ ያለውን ነገር ያለውን ኃይለ ቃል ተናግሬ ልጨርስ እና እንግዲህ ካጠፋው ይጠቅማል ካልክ አንተ ታስተላልፈዋለህ። አይ ካልክ ደግሞ አንተው ራስህ ትሰማውና አንተው ጋር እንዲቀመጥ አድርግልኝ። መዝሙር 108 ስለ መቃብያን ይላል። አምላኬ ሆይ ምስጋናዬን ዝም አትበል፣ የኃጢአተኛ አፍና የተንኮለኛ አፍ በላዬ ተላቀውብኛልና፣ በሽንገላ አንደበትም በላዬ ተናገሩ። በጥል ነገር ከበቡኝ፣ በከንቱም ተሰለፉብኝ። ስለ ወደድኳቸው ፋንታ አጣሉኝ። እኔ ግን እጸልያለሁ። በመልካም ፋንታ ክፉን፣ ስለ ወደድኳቸውም ጠላትነትን መለሱልኝ። በላዩ ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በተሟገተም ጊዜ ተረድቶ ይውጣ፣ ጸሎቱም ኃጢአት ትሁንበት። ዕድሜዎቹም ጥቂት ይሁኑ። ሹመቱንም ሌላ ይውሰድ፣ ልጆቹም ድሃ አደግ ይሁኑ። ሚስቱም መበለት ትሁን። ልጆቹም እየተቅበዘበዙ ይዙሩ ይለምኑም፣ ከስፍራቸውም ይባረሩ። ባለዕዳም ያለውን ሁሉ ይበርብረው፣ የደከመበትን ሁሉ ሌሎች ይንጠቁት፣ የሚያግዘውም አያግኝ። ለድሃ አደግ ልጆቹም የሚራራ አይኑር። ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁል ጊዜ ይኑሩ። ምሕረትን ያደርግ ዘንድ አላሰበምና መታሰቢያቸው ከምድር ይጥፋ። ችግረኛንና ምስኪንን ልቡ የተሰበረውንም ሰው ይገድል ዘንድ አሳደደ። መርገምን ወደደ፣ ወደ እሱ መጣች። በረከትን አልመረጠም፣ ከእርሱ ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅቤም ወደ አጥንቱ ገባች። እንደ ልብስ የሚለብስ እንደ ትጥቅም ሁል ጊዜ የሚቀነት ይሁነው። ይህ ስራ ከእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትህን በእኔ ላይ አድርግ፣ ምሕረትህ መልካም ናትና አድነኝ። እኔ ችግረኛ ምስኪንም ነኝ። ልቤ በውስጤ ደነገጠብኝ። እንዳለፈ ጥላ አለቅኩ፣ እንደ አንበጣም ረገፍኩ። ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ። እኔም በእነርሱ ዘንድ ለነውር ሆንኩ። ባዩኝ ጊዜ ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ እንደ ምሕረትህ አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግህ ይወቁ። እነሱ ይራገማሉ፣ አንተ ግን መርቅ። በእኔ ላይ የሚነሱ ይፈሩ፣ ባሪያህ ግን ደስ ይበለው። የሚያጣሉኝ ኀፍረትን ይልበሱ፣ ኀፍረታቸው እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚያሳድዷት ያድን ዘንድ በድሃ ቀኝ ቆሟልና ለዘላለሙ አሜን። ይህንን እንግዲህ ኃይለ ቃል ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ከእግዚአብሔር ጋር በሚያጣሉት ላይና በነፍሱ ላይ ክፉን በሚያስቡበት ላይ ነውና እንግዲህ በነፍሳችን ላይ ክፉ የሚያስቡትና ከእግዚአብሔር ጋር ሊያጣሉን ጥረት የሚያደርጉትን በሙሉ እግዚአብሔር አምላክ ይሄን ያደርግባቸው ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም አቁራሪተ መዓት መራገ ጸሎት ሳሊተ ምሕረት የምትባል በመቀነቷ በመጎናጸፊያዋ የዓለምን ኃጢአት ሁሉ ሸፍና የያዘች እሷ ነችና እናታችን ቅድስት ድንግል ማርያም የአስራት የበረከት ሀገሯን ከጥፋት ከክፋት ሁሉ ሰውራ እኛንም ባሮቿን በደገኛው ንጉሥ በባራኪው ጳጳስ እንድንባረክ ፈቃዷ እንዲሆንልን የእሷ ፈቃድ ይሁን ለዘላለሙ አሜን አሜን አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር።